በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ በ Kingdom Light እና በ GMM ቴሌቪዥን የሚቀርብላችሁ ዘወትር ቅዳሜ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ዛሬ የማካፍላችሁ ወይም የምናገርበት ርዕሰ ጉዳይ ስለ ፍቅር ነው። ስለ ታላቁ ትእዛዝ። ፍቅር ታላቁ ትእዛዝ ነው። በነገራችን ላይ ፍቅር አማራጭ አይደለም። ፍቅር ትእዛዝ ነው። እግዚአብሔርን መውደድ፣ ሰዎችን መውደድ ትእዛዝ ነው። ሰዎችን ስንፈልግ የምንወድ፣ ስንፈልግ የምንጠላ፣ እግዚአብሔርን ደግሞ ስንፈልገው የምንወደው፣ ስንፈልገው የምንጠላው ሳይሆን ትእዛዝ ነው። ይህንን የመጽሐፍ ቅዱስ ክፍል የምናገኘው በማቴዎስ ወንጌል ምዕራፍ 22 ከ36 እስከ 40 ነው። እንዲህ አነበዋለሁ። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ፊተኛይቱና ታላቂቱ ትእዛዝ ይቺ ናት። ሁለተኛይቱም ይቺን ትመስላለች፣ ባልንጀራህን እንደ ራስህ አድርገህ ውደድ። ሕግም ሁሉ ነቢያትም በእነዚህ በሁለቱ ትእዛዝ ላይ ተንጠልጥለዋል ይላል። ይህንን መልስ የመለሰው ጌታ ኢየሱስ ነው። ታሪኩን ወደ ኋላ ሄደን ስናይ አንድ ሕግ አዋቂ ፈሪሳዊ ጌታ ኢየሱስን ይመጣና ጥያቄ ይጠይቀዋል። የጠየቀው ጥያቄ ጌታን ለመፈተን ነበረ። ከሕግ ታላቂቷ የቷ ነች? ፊተኛይቷ የቷ ነች? ብሎ ጌታ ኢየሱስን ሲጠይቀው የመለሰለት መልስ ነው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ሁለተኛይቱ ደግሞ ይህችን ትመስላለች፣ ባልንጀራህን እንደ ራስህ አድርገህ ውደድ የምትል ናት ብሎ መልሶለታል። በጣም የሚገርመው ሕግም ነቢያትም በዚህ ላይ ተንጠልጥለዋል ይላል። ሕግና ነቢያት ማለት የሙሴ ሕግ ሁሉም እንዲሁም ደግሞ ነቢያት የተናገሩት ሁሉ የተንጠለጠሉት በፍቅር ላይ ነው። ይህ ማለት ፍቅር የሁሉ መሰረት ነው። ፍቅር ከሌለ ሁሉ ነገር ከንቱ ነው ብሎ ይመልስለታል። ስለ ፍቅር ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 5 የተናገረውን ልናገርና ወደዚህ ሐሳብ እመለሳለሁ። አንደኛ ቆሮንቶስ ምዕራፍ 13 ከ1 እስከ 5፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ ይላል ጳውሎስ ለቆሮንቶስ ሰዎች። ፍቅር ከሌለኝ እንደሚጮህ ናስ ነኝ፣ እንደሚንሸዋሸው ጸናጽል ነኝ አለ። ይሄ ማለት ምን ማለት ነው? ለምሳሌ አንድ ሙዚቃ መጫወት የማይችል ሰው የሙዚቃ መሳሪያን ቢነካካ ወይም keyboard ን ቢነካካ የሚያወጣው ድምፅ የሚረብሽ ድምፅ ነው። ዜማ የለውም፣ ረብሻ ነው። እንደዚህ ነው ሰው ፍቅር ከሌለው እንደሚንሸዋሸው ጸናጽል፣ እንደሚጮህ ናስ ነው ማለት ውበት የለውም። ሁለተኛ ጳውሎስ እንዲህ አለ፣ ትንቢትንም ቢኖረኝ አለ፣ ትንቢት ብናገር፣ በፊቴ ምስጢር ሁሉ የተገለጠ ቢሆን፣ እውቀት ሁሉ ቢኖረኝ፣ አዋቂ ሰው ብሆን፣ ተራሮችንም የሚያፈልስ እምነት ቢኖረኝ፣ ተራሮችን ነቅዬ የማፈልስ ሰው ብሆን፣ ፍቅር ግን ከሌለኝ አለ ከንቱ ነኝ አለ። ሰው ሁሉ ነገር ኖሮት፣ ሁሉ ነገር ሞልቶት፣ ሀብት ቢኖረው፣ ሁሉ ቢኖረው፣ እውቀት ቢኖረው፣ ጥበብ ቢኖረው፣ በመላእክት ልሳን ቢናገር፣ በሰው ልሳን ቢናገር፣ ሰው ፍቅር ከሌለው ዜማ እንደሌለው ሙዚቃ ነው፣ ሕይወቱ ይረብሻል ብሎ ይናገራል። ወደ ዋናው ሐሳብ ስመለስ እግዚአብሔርን መውደድ፣ እግዚአብሔርን ማፍቀር ምን ማለት ነው የሚለውን ሐሳብ እንመልከት። መጀመሪያ በአንደኛ ደረጃ እግዚአብሔር ራሱ ፍቅር ነው። እግዚአብሔር personality ው፣ identity ው ራሱ የእግዚአብሔር ፍቅር ነው። እግዚአብሔርና ፍቅርን ልንነጣጥላቸው የምንችላቸው ነገሮች አይደሉም። ስለ ክርስቶስ ብንሰብክ ስለ ፍቅር እየሰበክን ነው ማለት ነው። ለምሳሌ በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እንዲህ ይላል፣ ፍቅር የሌለው እግዚአብሔርን አያውቅም። ሰው ፍቅር ከሌለው እግዚአብሔርን አያውቀውም። ሰው ጥላቻ ውስጥ ሆኖ፣ ሰው በጥላቻ ተሞልቶ እግዚአብሔርን አውቃለሁ ቢል ይዋሻል። ለምንድን ነው ይለናል? እግዚአብሔር ራሱ ፍቅር ነውና ይላል። ስለዚህ ዓለማትን የፈጠረ እግዚአብሔር፣ ሰማይንና ምድርን የሰራ ጌታ፣ ከዋክብትን ሁሉ የሚታየውንም የማይታየውንም ፍጥረት ዓለም ሁሉ የፈጠረ እግዚአብሔር ራሱ ፍቅር ነው። ስለዚህ ፍቅር ማለት እግዚአብሔር ራሱ ነው። ፍቅር የሌለው እግዚአብሔርን አያውቅም።
ምክንያቱም እግዚአብሔር ፍቅር ነውና ይለናል። ሁለተኛው ሐሳብ እግዚአብሔር ፍቅሩን ገልጧል። ፍቅር የሚገለጥ ነው። ፍቅር በድርጊት ይገለጣል። ለምሳሌ ፍቅራችንን ለሰው ስሜታችንን በአንደበታችን እንገልጻለን። የሚሰማንን ስሜት ለሰው መናገር እንችላለን። እወድሃለሁ፣ አፈቅርሃለሁ ልንለው እንችላለን። አንድን ሰው ግን ደጋግመን እወድሃለሁ፣ አፈቅርሃለሁ፣ እወድሃለሁ፣ አፈቅርሃለሁ ብለነው ምንም መስዋዕትነት የማንከፍልለት ከሆነ፣ በሕይወታችን ምንም ለሱ የሚቆረስ ነገር ከሌለን ባዶ ነው ማለት ነው። እውነት ነው፣ ፍቅር በአንደበት ይገለጻል፣ ስሜትም አለው። ግን ፍቅር የሚቆረስ ነገርም አለው። እግዚአብሔር ፍቅር ነው። ፍቅር ብቻ አይደለም፣ ፍቅሩንም ገልጿል። ፍቅሩ የገለጸው ደግሞ በአንድ ልጁ ነው። አንድ ልጁን ስለ ሰው ልጅ በመስጠት እግዚአብሔር ፍቅሩን ገልጿል። ለምሳሌ በሮሜ ምዕራፍ 5 ቁጥር 8 ላይ ነገር ግን ይላል፣ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። በዚህ እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። ገና ኃጢአተኞች ሳለን እግዚአብሔር ለኛ ልጁን ለመላክ ምንም አይነት ቅድመ ሁኔታ አላዘጋጀም። እንዲህ ብታደርጉ እንዲያ ብታደርጉ ልጄን እሰጣችኋለሁ አላለም። ያለምንም ቅድመ ሁኔታ እግዚአብሔር አንድያ ልጁን በመስጠት ፍቅሩን ገልጾልናል። በሮሜ 8:32 ላይ ደግሞ እንዲህ ይላል፣ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። እግዚአብሔር ካለው ለሰው ልጅ ካለው ታላቅ ፍቅር የተነሳ ለገዛ ልጁ አልራራለትም። ፍቅር ማካፈል ነው። ፍቅር መቆረስ ነው። እግዚአብሔር ይህን አስተምሮናል። እውነተኛ ፍቅር እንደዚህ ነው። በሶስተኛ ደረጃ የምናየው ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ያለውን ቃል ነው። ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለውም። ኢየሱስ ነፍሱን ሰጠን ስለወደደን። በዮሐንስ 3:16 ላይም እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዴት ነው የወደደው? እንዲሁ ምንም ሳናደርግለት፣ ጻድቃን ሆነን ሳይሆን እንዲሁ፣ የሚያስመርጠን ነገር ኖሮ ሳይሆን እንዲሁ ምንም አይነት quality ሳይኖረን እንዲሁ እግዚአብሔር አንድያ ልጁን ሰጠን። ፍቅሩን የገለጸበት በዚህ ነው። ሌላው ደግሞ የእግዚአብሔር ፍቅር ሰውን ይቀይራል። የእግዚአብሔር ፍቅር የሰውን ባህሪ ይቀይራል። ለምሳሌ በሁለተኛ ቆሮንቶስ ምዕራፍ 15 ቁጥር 14 እስከ 15 ያለውን ቃል ላንብብላችሁ። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ፣ በሕይወትም ያሉት ስለ እርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። ወደፊት ለራሳቸው እንዳይኖሩ ለሞተውና ለተነሳው ለክርስቶስ ሊኖሩ ሁሉ ሞቱ ይላል። እና ፍቅር ለራሳችን እንዳንኖር selfless እንድንሆን ያደርገናል። የእግዚአብሔር ፍቅር ሲገባን ለሰዎች መኖር እንጀምራለን። ስለ ቤተ ክርስቲያን እናስባለን፣ ስለ ቅዱሳን እናስባለን፣ ስለ ሀገራችን እናስባለን፣ ስለሚገፉ ሰዎች እናስባለን። ምክንያቱም ያለን የክርስቶስ ልብ ነው። ጳውሎስ ለቆሮንቶስ ሰዎች ሲነግራቸው እናንተ የክርስቶስ ልብ አላችሁ ይላል። ይህ የክርስቶስ ልብ የፍቅር ልብ ነው፣ የሚራራ ልብ ነው እና የእግዚአብሔር ፍቅር የሚቀይር ፍቅር ነው። የጳውሎስን ታሪክ እስኪ እንመልከት። ጳውሎስ ቅዱሳንን የሚያሳድድ ሰው ነበረ። በጣም ቀናኢ የሆነ ግን ቅዱሳንን የሚያሳድድ ሰው ነበረ። በደማስቆ መንገድ ላይ ግን የናዝሬቱ ኢየሱስ አገኘውና ልቡን ቀየረለት። ጳውሎስ እንግዲህ ከዛ ከተቀየረ በኋላ በእስር ቤት ሆኖ ብዙ ደብዳቤዎችን የጻፈልን፣ ለእኛ ለሰው ልጆች በረከት የሆነ፣ ከአዲስ ኪዳን ካሉት 27 መጽሐፍት ውስጥ almost ዕብራውያን ከተጨመረ 14ቱን መልእክቶች የጻፈልን ጳውሎስ ነው። ጳውሎስ ተቀይሮ ነው። በዚህ ፍቅር ተነክቶ ነው። ፍቅር ይቀይራል። ሰው በክርስቶስ ከሆነ ይቀየራል። ምክንያቱም ጳውሎስ ራሱ እንደተናገረው እናንተ የክርስቶስ ልብ አላችሁ ብሎ ይናገራል። እግዚአብሔርን መውደድ ፊተኛው የሆነ ቀዳሚው የሆነ እግዚአብሔርን መውደድ እንዴት ነው ብለን ስናይ፣ አንደኛ በፍጹም ልባችን ነው እግዚአብሔርን የምንወደው፣ በተከፈለ ልብ ሳይሆን እግዚአብሔር በሕይወታችን በኑሯችን አንደኛ አድርገን በፍጹም ባልተከፈለ ልብ ነው እግዚአብሔርን የምንወደው። ዳዊት እንዲህ አለ፣ በሰማይ ያለኝ ምንድን ነው? በምድር ውስጥ ካንተ ዘንድ ምን እሻለሁ ይላል። ዳዊት የሚለው በሰማይም ካንተ ውጪ ሌላ የምመኘው ልቤ የሚናፍቀው ነገር የለም፣ ልቤ አንተን አንተን ነው የሚለው ይላል። በምድርም በሰማይም አንተን ነው የምፈልገው ይላል። ሁል ጊዜ ልባችን ባለመከፈል እግዚአብሔርን ሊፈልግ ይገባል። እግዚአብሔርን ልንወደው ይገባል። ይሄ ትእዛዝ ነው። ይሄ option አይደለም፣ አማራጭ የለውም። ትእዛዝ ነው። ትእዛዝ ነው። ሁለተኛው በፍጹም ነፍሳችን ነው እግዚአብሔርን የምንወደው። ሙሉ ማንነታችንን ሰጥተነው፣ ሙሉ ማንነታችን ሰጥተን። ለምሳሌ በገላትያ ምዕራፍ 2 ቁጥር 20 ላይ እንዲህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ ወደፊትም አልኖርም፣ ክርስቶስ ግን በእኔ ይኖራል ይላል። ከክርስቶስ ጋር ተሰቅያለሁ። አሁን የራሴን ኑሮ አይደለም የምኖረው፣ የምኖረው የክርስቶስን ኑሮ ነው። ክርስቶስ በእኔ ይኖራል ይላል። በሮሜ 12:1 ላይ ደግሞ ሰውነታችንን ሕያውና ቅዱስ መስዋዕት አድርገን እንድናቀርብ ጳውሎስ ያሳስበናል። ሁለንተናችንን ነፍሳችንን ለእግዚአብሔር ልንሰጠው ልንማረክ ይገባል። ሌላው ደግሞ በፍጹም ሐሳባችን ራሱ የሚያሰላስለው እግዚአብሔርን መሆን አለበት። ስለ እግዚአብሔር መሆን አለበት። የእግዚአብሔርን ቃል በማንበብ በማሰላሰል ቃሉን በማጥናት ስለ እግዚአብሔር ለማወቅ በመፈለግ ልንጠመድ ይገባል እና በፍጹም ሐሳባችን እግዚአብሔርን ልንወደው ይገባል። ሌላኛው ደግሞ በፍጹም ኃይላችን እግዚአብሔርን ልንወደው ይገባል። እግዚአብሔር ኃይላችንን ይፈልገዋል። ኃይል ማለት እውቀታችን፣ ገንዘባችን፣ ያለን ጉልበት ሁሉ ለእግዚአብሔር ሊሆን ይገባል። በመጽሐፍ ቅዱስ እንደምታስታውሱት በማርቆስ ወንጌል ምዕራፍ 12 ከ41 እስከ 14 ላይ አንዲት ሴት ወደ ቤተ መቅደስ መጥታ ሁለት የመዳብ ሳንቲሞች፣ አንዳንድ ሳንቲም የሚቆጠሩ ሁለት የመዳብ ሳንቲሞችን አስቀመጠች ይላል። እቺ ሴት ጌታ ኢየሱስ የገለጻት ትዳሯን ሰጠች ይላል። ኃይሏን ሁሉ ለእግዚአብሔር ቤት ሰጠች። እግዚአብሔር ኃይላችንን ሁሉ ለቤቱ፣ ለሐሳቡ፣ ለፈቃዱ እንድንሰጥ ይፈልጋል። የኛ የምንለው ነገር ሊኖረን አይገባም። የእግዚአብሔር ቃል ሲናገር እንዲህ ይላል፣ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ይላል። በምንድን ነው የተገዛነው? በዋጋ፣ በክርስቶስ ኢየሱስ ደም ተገዝተናል። አሁን የራሳችን አይደለንም። እኛ የምንኖረው ኑሮ የራሳችን ኑሮ አይደለም። ክርስቶስ ነው በእኛ የሚኖረው። የክርስቶስ ልብ አለን። ስለ ቤተ ክርስቲያን እንቆረቆራለን። ስለሚገፉ ሰዎች እንቆረቆራለን፣ እንጸልያለን። እና በፍጹም ኃይልህ፣ በፍጹም ኃይልህ እግዚአብሔርን ውደድ ይላል። ሁለተኛይቱ ደግሞ እችን ትመስላለች ይላል። የመጀመሪያው እግዚአብሔርን መውደድ ነው። ሁለተኛው ደግሞ ሰውን መውደድ ነው። በነገራችን ላይ ሰውን መውደድና እግዚአብሔርን መውደድ የሚነጣጠሉ አይደሉም። ሰው እግዚአብሔርን ከወደደ ሰውን ይወዳል። ሰውን እወዳለሁ ካለ ደግሞ፣ ሰውን አፈቅራለሁ ካለ እግዚአብሔርን ይወዳል ማለት ነው። እግዚአብሔርን እወዳለሁ እያለ እየዘመረ ግን ሰውን የሚጠላ በጥላቻ የተሞላ ሰው ውሸታም ነው። እግዚአብሔር ቃል እንደዛ ነው የሚለው። ለምሳሌ በአንደኛ ዮሐንስ ምዕራፍ 4 ከቁጥር 20 እስከ 21 ያለውን ቃል ላንብብላችሁ። ማንም እግዚአብሔርን እወዳለሁ እያለ ወንድምን ወይም እህቱን የሚጠላ ሐሰተኛ ነው። እግዚአብሔርን እወዳለሁ ይላል። በቤተ ክርስቲያን ሲዘምር እወድሃለሁ ወዳጄ እያለ ይዘምራል። ግን በቤቱ እህቱን የሚጠላ፣ ወንድሙን የሚጠላ፣ ጎረቤቱን የሚጠላ፣ ሰውን በማንነቱ የሚጠላ ከሆነ ይህ ሰው ውሸታም ነው ይላል እግዚአብሔር ቃል። ሐሰተኛ ነው። ያዩትን ወንድምና እህቱን የማይወድ፣ የሚያያቸውን እህቱና ወንድሙን የማይወድ፣ አጠገቡ ያሉትን የሚነካቸውን፣ የሚጨብጣቸውን፣ አብሮ የሚበላ የሚጠጣን ሰዎች የሚጠላ ሰው እንዴት ያላየውን እግዚአብሔርን እወዳለሁ ማለት ይችላል ይላል። ስለዚህ ሰው እግዚአብሔርን እወዳለሁ ብሎ ሰዎችን የሚጠላ ከሆነ ይህ ሰው ሐሰተኛ ነው ይላል እግዚአብሔር ቃል። ሌላው ደግሞ ማየት ያለብን ባልንጀራ ማን ነው? ባልንጀራህን እንደ ራስህ አድርገህ ውደድ ነው የሚለው። እንደምታስታውሱት ስለ ደጉ ሳምራዊ መጽሐፍ ቅዱስ ይናገራል። ይህ ታሪክ ምንድን ነው? በሉቃስ ወንጌል ምዕራፍ 10 ከ25 እስከ 37 ያለ ታሪክ ነው። አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ በመሄድ እያለ በመንገድ ላይ ወንበዴዎች አግኝተው ደበደቡት ይላል እና ራሱን እስኪስት ድረስ በጣም አድርገውን የደበደቡት እና ይህ ሰው ቆስሎ መንገድ ላይ ወድቆ ነበረ። ሌዋዊው መጣና አየው። አይቶት ምንም ሊረዳው አልፈለገም። ሁለተኛው ደግሞ ካህኑ መጣና አየው፣ እሱም ሊረዳው አልፈለገም። አንድ ሳምራዊ ግን ዝም ብሎ ሊያልፈው አልፈለገም። ይህንን ሰው አያውቀውም። ይህ ሰው ተመትቶ የወደቀ ሰው ነው፣ የቆሰለ ሰው ነው። ይጠቅመኛል ብሎም አይደለም ሊረዳው የፈለገው፣ ከጥቅምም ተነስቶ አይደለም። እንዲሁ ባልንጀራው ስለሆነ፣ ሰው ስለሆነ ሊረዳው ፈለገ እና ምንድን ነው ያደረገው? ዘይትና ወይን በቁስሉ ላይ አፈሰሰለት፣ ቁስሉንም አሰረለት፣ በራሱም በገዛ አህያው ጭኖ ወሰደው ይላል። ታዲያ የትኛው ነው ከነዚህ ሶስቱ ባልንጀራው ብለን ስናስብ ይሄኛው ሳምራዊው ሰው ነው። እንግዲህ አይሁዶች ከሳምራውያን ጋር ያላቸውን ጥላቻ ታውቃላችሁ። ይህ የተናቀ ሳምራዊ፣ ይህ ሃይማኖት እንደሌለው ጣዖት አምላኪ ተደርጎ የሚቆጠር ሳምራዊ ከካህኑና ከሌዋዊው የተሻለን ነገር አድርጓል። ስለዚህ ባልንጀራው ይህ ሳምራዊ፣ ይህ ደግ ሳምራዊ ነው ማለት ነው። ለዛ ለወደቀው ሰው ባልንጀራችን ሰው ነው። የሰው ልጅ ነው ባልንጀራችን፣ ጎረቤታችን ነው ባልንጀራችን። እግዚአብሔር የፈጠረው ሰው ሁሉ ባልንጀራ ነው። በነገራችን ላይ እግዚአብሔር ሰዎችን ለያይቶ አያይም። ሰውን የሚለይ ሰው እንጂ እግዚአብሔር ነጩንም ጥቁሩንም ሁሉንም ሰው በአንድ ዓይን ነው የሚያየው። በእግዚአብሔር ፊት የተማረ መሃይም የለም። በእግዚአብሔር ፊት ወንድም ሴትም የለም። ሁሉም በእግዚአብሔር ፊት እኩል ነው። ሁሉም በጌታ የተወደደ ነው። አንድ ማሰብ ያለብን ነገር ግን እኛ የምንጠላውን ሰው እግዚአብሔር የሚጠላውን እንዳይመስለን፣ እግዚአብሔር ለእኛ የሚደረብልን እንዳይመስለን፣ እኛ የምንጠላውንም ሰው እግዚአብሔር ይወደዋል። በጥላቻ ውስጥ እግዚአብሔር የለም። በጥላቻ ውስጥ እግዚአብሔር የለም። ፍቅር በተግባር የሚገለጥ ነው። እግዚአብሔር ፍቅሩን በተግባር እንደገለጸ አይተናል። እግዚአብሔር ፍቅሩን የገለጸበት መንገድ አንድያ ልጁን በመስጠት ነው። እስኪ በመጽሐፍ ቅዱስ በማቴዎስ 25 ቁጥር 31 እስከ 46 ያለውን ሐሳብ እንመልከት። ይህ ሐሳብ የሚናገረው ስለ መጨረሻው ፍርድ ነው። በመጨረሻ ስለሚሆነው ፍርድ ነው። ፈራጁ ፍየሎችን በግራ በጎቹን ደግሞ በቀኝ ያደርጋል ይላል። ከዛን የበጎቹን እንዲህ አላቸው፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ጠይቃችሁኛል፣ እንግዳም ሆኜ መጥቼ ተቀብላችሁኛል አላቸው። እነዚህ በቀኝ ያሉት በጎቹ መቼ የት አግኝተንህ ነው ያበላንህ፣ የት አግኝተን ነው ያለበስንህ ብለው ይመልሱለታል። ከነዚህ ከታናናሾች ለአንዱ ያደረጋችሁት ለኔ አድርጋችኋል አለ። ሁለተኛዎቹ በግራ ያሉትም እንደዚህ አላቸው፣ እናንተ አላቸው ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግድነት መጥቼ አልተቀበላችሁኝም፣ ታስሬም አልጠይቃችሁኝም፣ ታርዤም አላለበሳችሁኝም አላቸው። ሲላቸው እኛ የት አግኝተንህ ነው ውሃ ጠይቀን ውሃ ያልሰጠንህ፣ ምግብ ጠይቀን ምግብ ያልሰጠንህ የት ነው አሉት። ሲሉት ከነዚህ ለታናናሹ ላንዱ ያላደረጋችሁት ለኔ አላደረጋችሁም አላቸው። አያችሁ፣ እግዚአብሔርን የምናየው በሰው ውስጥ ነው። እግዚአብሔር ምንም የጎደለው አምላክ አይደለም። ሰማይ የሱ ነው፣ ምድር የሱ ነው፣ ፍጥረት ሁሉ የሱ ነው። ብሩም ወርቁም ሁሉ የጌታ ነው። የጎደለው አምላክ አይደለም።
ግን እግዚአብሔርን የምናየው በሰው ልጆች ውስጥ ነው። በሰው ልጆች ውስጥ ነው። ሰውን የሚረዳ ሰው እግዚአብሔርን ይረዳል። ሰውን የሚያበላ ሰው፣ ሰውን የሚያጠጣ ሰው ለእግዚአብሔር ብሎ ያደርጋል። እና ለምሳሌ እግዚአብሔር ቃል ሲናገር ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። ሰውየው የሰጠው ለድሃ ሰው ነው፣ ግን የተበደረው እግዚአብሔር ነው። እግዚአብሔር ከሰው ልጆች ጋር ነገር አለው። እግዚአብሔር የሰው ልጆችን አክብሯል። ሰዎች ምናልባት የሰው ልጅን ንቀውት ሊሆን ይችላል። ሰዎች በሰዎች ላይ ይነሱ ይሆናል። እግዚአብሔር ግን የሰውን ልጅ ባከበረበት ልክ ማንንም አላከበረም ከፍጥረት። ምክንያቱም አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል። ነፍሱን ለሰው ልጅ ሰጥቷል። የሰው ልጅ ተራ አይደለም። የሰው ልጅ ክቡር ነው። እግዚአብሔር ያከበረው ነው። እና ባልንጀራ ማለት ሰው ነው። ሰው ሁሉ ነው ባልንጀራ። ለሰው ሁሉ የምናደርገው ነገር ለእግዚአብሔር ነው የምናደርገው። እንግዲህ እግዚአብሔር ፍቅሩን በልጁ ከገለጸ እኛም ፍቅራችንን መግለጽ ይጠበቅብናል ማለት ነው። ሰውን እንወዳለን ካልን በድርጊት ነው። ለተራበ በማብላት፣ ለተጠማ በማጠጣት፣ ለታረዘ በማልበስ፣ እንግዶችን በመቀበል ፍቅራችንን ስንገልጽ ለእግዚአብሔር ያለንን ፍቅር ነው የምንገልጸው። ፍቅር በተግባር ይገለጻል። ያዕቆብ እንዲህ አለ። ያዕቆብ መልእክት ምዕራፍ 2 ቁጥር 15 እስከ 16፣ ወንድም ወይም እህት ያለ ልብስና የዕለት ምግብ የሌላቸው ከሆናችሁ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላችሁ፣ ነገር ግን ስለ ስጋዊ ፍላጎታቸው ምን ሳያደርጉ ምን ይጠቅማቸዋል ይላል። ለምሳሌ አንድ ሰው መጥቶ በቃ ይሙቅህ፣ ምግብም ጥገብ፣ እግዚአብሔር ይርዳህ ቢለው ምን ይጠቅመዋል ይላል። የሚችለውን ነገር ግን ሰው ቆርሶ ሊያካፍል ይገባል። የሰው ልጆች የእግዚአብሔር ትኩረት እንደሆኑ የምናይባቸው ሌሎች የመጽሐፍ ቅዱስ ክፍሎች አሉ። ሰውን መጠበቅ ለእግዚአብሔር እንደሆነ፣ ሰውን መርዳት ለእግዚአብሔር እንደሆነ የምናይባቸው ሌሎች የመጽሐፍ ቅዱስ ክፍሎችም አሉ። ለምሳሌ በዮሐንስ 21 ቁጥር 15 እስከ 17 ላይ ጌታ ኢየሱስ ከትንሣኤ በኋላ ለደቀ መዛሙርቱ ተገልጦላቸው ነበረ። እንደምታስታውሱት ጴጥሮስ ከትንሣኤ በኋላ ደቀ መዛሙርቱን የተወሰኑትን ሰብስቦ በቃ እኔ ዓሣ አጠምዳለሁ ብሎ ወደ ባህር ሄዶ ነበረ እና በዓሣ እያጠመዱ ሳሉ ጌታ ኢየሱስ በጥብርያዶስ ባህር ዳርቻ ተገለጠላቸው ይላል። እንደ ዓሣ ለማጥመድ ሌሊቱን ሙሉ ፈልገው አላገኙም። በማግስቱ ጌታ ኢየሱስ አገኛቸውና የሚበላ ሰጣቸው። ከዛ ከሰበሰባቸው በኋላ፣ ታሪኩን አጠር ለማድረግ ነው። ከሰበሰባቸው በኋላ ለጴጥሮስ አንድ ነገር አለው። ትወደኛለህ አለው። አዎ ጌታ ሆይ እወድሃለሁ አለው። እንግዲያውስ ከወደድከኝ ገልገሎቼን አሰማራ አለው። ከወደድከኝ ግልገሎቼን አሰማራ። ሁለተኛ ደግሞ ጠየቀው፣ ትወደኛለህ አለው። አዎ ጌታ ሆይ አንተ ታውቃለህ እወድሃለሁ አለው። ጠቦቶቼን ጠብቅ። ለሶስተኛ ደግሞ ጠየቀው፣ ትወደኛለህ ወይ አለው። አዎ ጌታ ሆይ እወድሃለሁ አንተ ታውቃለህ አለ። በጎቼን አሰማራ አለው። አያችሁ፣ በጎቼን፣ ጠቦቶቼን፣ ግልገሎቼን የሚለው ስለ ሰው ልጆች ነው። የኔ ናቸው እያለ ነው። ጠብቅ ከወደድከኝ አለው። ስለዚህ እግዚአብሔርን ከወደድን ሰዎችን እንጠብቃለን፣ ለሰዎች እንጠነቀቃለን። ለምሳሌ አገልግሎት ላይ ካለን፣ በቤተ ክርስቲያን የምናገለግል ካለን፣ በቤተ ክርስቲያን ውስጥ ግልገሎች አሉ፣ ጠቦቶች አሉ፣ በጎች አሉ። በጎቹን ጠቦቶችና እነዚህን ግልገሎችን መጠበቅ እግዚአብሔርን መውደድ ነው። ለመንጋው መራራት ያስፈልጋል። በመጨረሻ ፍቅርን እንዳንገልጽ፣ ሰዎችን እንዳናፈቅር መሰናክል የሚሆኑብን ነገሮች ምንድን ናቸው? የመጀመሪያው ፍርሃት ነው። ፍርሃት ፍቅራችንን እንዳንገልጽ ያደርገናል። ለምሳሌ በሰዎች ተጎድተን ቆስለን ከነበረ ከእንደገና ማፍቀር እንቸገራለን። ዛሬ ልጸልይላችሁ፣ በክርስቶስ ኢየሱስ ስም በሰዎች የተጎዳ ልብ ይታከም። በሰዎች በጣም ስለተጎዳ ማፍቀር ያቃተው ሰው፣ ራሱን ያገለለ ብቸኛ የሆነ ሰው በክርስቶስ ኢየሱስ ስም ልቡ ይጠገን። የተሰበረ ልቡ ይጠገን። የታመመ ልቡ ይታከም። አዎ፣ ለዚህ ነው በሰዎች ስንጎዳ ማፍቀር እንቸገራለን።
ሁለተኛው ደግሞ ፍቅሬን የምገልጽበት አቅም የለኝም ብለን ስናስብ፣ ለሰዎች ፍቅራችንን ለመግለጽ አቅም የለኝም፣ የማካፍለው ነገር የለኝም ስንል ለሰዎች ፍቅራችንን መግለጽ እንቸገራለን። ለምሳሌ ሁለት ዓሣ የነበረውና አምስት እንጀራ የነበረው ትንሽ ልጅ ያችን ትንሿን ነገር ወደ ኢየሱስ አቅርቦ ነበረ። ትንሹን ነገር ግን ጌታ አበዛው። ያለንን ነገር፣ ትንሽ የምንላትን ነገር ማካፈል ስንጀምር እግዚአብሔር ነገሩን ይባርክልናል። ሌላኛው ኩራት ነው። ኩራት ሰዎች ራሳችንን ችለናል ብለው ሲያስቡ፣ ሰው አያስፈልገኝም ብለው ሲያስቡ፣ ያደጉ ሲመስላቸው፣ በሀብት ያደጉ ሲመስላቸው በፊት የነበራቸውን ህብረትና ፍቅር ይጥላሉ። በመጨረሻ ማፍቀር አልችልም፣ እንዴት ነው ማፍቀር የምችለው ካልን እግዚአብሔር ድንጋዩን ልብ አውጥቶ የስጋን ልብ መስጠት ይችላል። ለምሳሌ ገላትያ ምዕራፍ 5:22 ላይ ፍቅር የመንፈስ ፍሬ እንደሆነ ይነግረናል። መንፈስ ቅዱስ ያግዘናል። ዛሬ የማስተላልፈው ሐሳብ ማፍቀር እንኳን የማንችል ከሆነ፣ በጥላቻ ውስጥ ተሞልተን ከሆነ ወደ እግዚአብሔር ፊት እንቅረብ። ምክንያቱም መንፈስ ቅዱስ ሰዎችን እንድናፈቅር እንድንወድ ይረዳናል። ምክንያቱም ፍቅር የመንፈስ ፍሬ ነውና። በክርስቶስ ኢየሱስ ስም ተባረኩ። ኢየሱስ ክርስቶስን እንደ ግል አዳኞ ለመቀበል ከወሰኑ የሚከተለውን ጸሎት ከኔ ጋር ይጸልዩ። እግዚአብሔር አባት ሆይ፣ በኢየሱስ ስም ወደ አንተ እመጣለሁ። ኃጢአተኛ መሆኔን እመሰክራለሁ። እናም ያንተን ይቅርታ እፈልጋለሁ። ኢየሱስ ክርስቶስ ለኃጢአቴ እንደሞተ ከሙታንም ደግሞ እንደተነሳ አምናለሁ። ከኃጢአቴ ርቄ በደሙ እንድታነጻኝ እለምንሃለሁ። ጌታ ኢየሱስ ሆይ ወደ ልቤ ግባ፣ አዳኝና ጌታዬ ሁነኝ። በቅዱስ መንፈስህ ሙላኝ። በየቀኑ ላንተ እንድኖር እርዳኝ። ስላዳንከኝ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን።
ትርፉ ሞት ነው ተው ወንድሜ፣ አያዛልቅ ባጢአት መዋኘት። ወስነ ተቀበል ጌታን በልብ፣ ኃጢአት አያባብል ጨክነ ተወው ተወው ይቅርብ።